አምላኬ በሰባራ ልቤ መጣሁኝ ከበርህ፣ የቀረውን ጸሎት እምባዬ ይንገርህ።
ሰላም ሰላም፣ ውድና የተከበራችሁ የህይወት ዩቲዩብ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን፣ ሰላም ነው። ከኔ ጋር ሁሉ መልካም ነው። ዛሬ እንግዲህ ላዘጋጅላችሁ ያሰብኩት ማለት ነው እዚህ ጋር ዶሮ አለኝ ለእራት የሚሆን ነው እና እነሱም ደግሞ ምን ምን እንደማስገባበት አሳያችኋለሁ ማለት ነው። እዚህ ጋር እንግዲህ እንደምትመለከቱት እቃ አለኝ። ይሄ እቃ ደግሞ ቅመሞችን ምናምን የማደርግበት ነው። እዚህ ጋር አለኝ። እሱም ማለት በኋላ ላይ ፍሮም ውስጥ የሚከተው በዚህ ነው። መጀመሪያ እዚህ ጋር ነጭ ሽንኩርት አለኝ። ነጭ ሽንኩርት አደርገዋለሁ። እሺ ይሄን ነጭ ሽንኩርት እንደዚህ አድርጌያለሁ። በመቀጠል ምን መሰላችሁ የማደርገው እዚህ ጋር ሮብ አለኝ። ሮብ ማለት ምንድን ነው? እርጎ ማለት ነው። እርጎ አለኝ። እዚህ ጋር ጨው አለ። እዚህ ጋር ደግሞ ቆንዶ በርበሬ አለ ማለት ነው። እና አሁን ወደ ሮብ ነው የምሄደው። ያው ግማሽ ዶሮ ነው የምሰራው በነገራችን ላይ ለእኔና ለሴትዮ ብቻ ስለሆነ ግማሽ ዶሮ ይበቃናል ለሁለታችን። እና አሁን ሮብ አደርጋለሁ። እና ሮብ እዚህ ጋር ብዙ ስለሆነ ግማሽ ሮብ ነው የማደርገው። አንድ ዶሮ ከሆነ አንድ ሮብ ይበቃችኋል፣ እርጎ ማለት ነው። አንድ እርጎ በቂ ነው። የተረፈውን እበለዋለሁ። ትንሽ በረድ ያደርገኛል ሙቀት ስለሆነ አውቄ እኮ ነው። ሁሉንም ማድረግ እችላለሁ፣ ግን እንደዚህ ግማሽ በቂ ነው። እዚህ ጋር ካቻፕ አለኝ። ካቻፕ አደርጋለሁ። ያው ካቻፕ በግምት ነው የማደርገው፣ ብዙም እንትን አይደለም አለካውም ማለት ነው። ያላችሁ እንደዚህ በግምት ማለት ነው። ያ በግምት ካቻፕ አድርጌያለሁ። እዚህ ጋር ደግሞ ይሄ በነገራችን ላይ ምንድን ነው የሚባለው? በእናታችሁ ምንድን ነው በአረበኛ የሚባለው? ግን ሰሊጥ ነው። ሰሊጥ ነው። በአረበኛ ምን እንደሚባል ስሙ ጠፋ። ሀርደ ይባላል በአረበኛ። ቴምር ላይ ይደረጋል። የተለያየ ምግብ ላይ ምናምን እንደፈለጋችሁ ማድረግ ትችላላችሁ። ይሄ የሰሊጥ ቅባት ነው። እና እሱንም አሁን አደርጋለሁ የተወሰነ። ይሄን ያክል አድርጌያለሁ። በጣም ነው የሚጣፍጠው በነገራችን ላይ። እዚህ ጋር ሀኒ ዘር አለኝ። ይሄ የማይነዝ ዘር ሆኖ ግን እንትን አለ ያቃጥላል። ምንድነው ይሄ ፍልፍል ቃሪያ አለው። ከቃሪያ ነው የተሰራው። ብዙ ነገር mix ተደርጎ ነው፣ ማይነዝ ዘር ነው። ይሄን አደርጋለሁ ማለት ነው። እዚህ ጋር ብዙም ስለሌለኝ አዲስ አለኝ እዚህ ጋር ማለት ነው። ከአዲሱ ላይ አደርጋለሁ። እሺ አሁን እንደዚህ አድርጌያለሁ። እዚህ ጋር ማይነዙን አድርጌያለሁ። ትንሽ ጨምርበታለሁ፣ ግን ያቃጥላል። ስለሚያቃጥል ብዙም አላደርግበትም። ሴትዮዋ የሚያቃጥል ነገር ብዙም አትወድም። እዚህ ጋር ጨው አለኝ። ጨው አንድ ማንኪያ ጨው አደርጋለሁ ማለት ነው። አንድ ማንኪያ ጨው የሚበዛ ይመስለኛል። እስኪ አይበዛም። እዚህ ጋር ቆንዶ በርበሬ እንደዚህ ግማሽ ወይ ሞላሁት። እሺ እዚህ ጋር እንትን አለኝ ጠማጠም ሳልሳ ጠማጠም አለኝ። እሱንም አደርግበታለሁ የተወሰነ የተከፈተ ስላለኝ። እሺ እዚህ ጋር ላይሙን አለኝ። ግማሽ ላይሙን ነው የማደርግበት። ላይሙን እንደዚህ ትጨምቁና ታደርጉበታላችሁ። በጣም ነው የምትወዱት እራት ላይ በተለይ ማለት ነው። እራት ላይ ከፈለጋችሁ ምሳ ራሱ ማለት ነው ሩዝ መብላት ካልፈለጋችሁ ይሄን ትሰሩና ትበላላችሁ በክብዝ ማለት ነው። አሁን ጨርሻለሁ። Mix ላድርገው በደንብ። እሺ አሁን ዶሮዬን እዚህ ጋር አደርገዋለሁ። እንዴት እንደምሰራ ታዩታላችሁ። ይሄ እንደዚህ ነው የሚደረገው። መጀመሪያ ግን ዶሮ መታጠብ አለበት በደንብ ማለት ነው። ቆሻሻውን ምናምን ካወጣችሁ ከዛ እንደዚህ ተቀቡታላችሁ። እዚህ ጋር ያዘጋጀሁትን ነገር ከፈለጋችሁ ድንች ማለት ነው። ድንች በክብ ቆርጣችሁ ቃሪያ፣ ሽንኩርት ከውስጡ ማስገባት ትችላላችሁ። ከዚህ ከአዘጋጀሁት ውስጥ ማለት ነው። እና በአብሮ ማብሰል ትችላላችሁ። እኔ ግን ዝም ብዬ ነው እንትን የምለው። ከፈለኩ ቃሪያም ሆነ ሽንኩርት ከላይ ዝም ብዬ ጥልበታለሁ ማለት ነው። እና እንደዚህ አድርጋችሁ ከዛ ይሄንን ፍርም ውስጥ መክተት ማለት ነው። እና መጀመሪያ ግን ከታች ነው የምትለኩሱት ፍረሙን። እንደምትመለከቱት ማለት ነው። እንደዚህ አድርጌዋለሁ። እንደዚህ አሁን ለአንድ ሰዓት ምናምን እለኩሰዋለሁ ማለት ነው። ለአንድ ሰዓት ከስር ነው ግን መጀመሪያ ከስር ነው መለኮስ ያለባችሁ። እዚህ ጋር እንደምታውቁት መጀመሪያ ከስር ነው እንደዚህ፣ ከዛ በኋላ ላይ ከላይ ማለት ነው። ከላይ ለኩሰዋል። መጀመሪያ ግን ከስር እንትን ማለት አለበት አሁን መለኮስ እና በቃ ለአንድ 30 ደቂቃ ይቆያል። ከዛ ከላይም 30 ደቂቃ፣ አንድ ሰዓት፣ አንድ ሰዓት ከሩብ ምናምን ማለት ነው። እንግዲህ ይሄንን በመሰለ መልኩ ደርሷል ማለት ነው፣ ዶሮ ማለት ነው። እዩት። ለአንድ ሰዓት ነው ፍሮም ውስጥ የቆየው። ከላይ ከታች መጀመሪያ ከታች ነው የለኮስኩት። ከታች ለ30 ደቂቃ አቆይቸው ነበረ። ከዛ ደግሞ ከላይ ነው የለኮስኩት እና ይህንን ይመስላል። እዩት፣ አያችሁት? እንደዚህ ይህን እዚህ ጋር እንደዚህ አድርጋለሁ። መረቅ አለው፣ መረቁ ይደረጋል። እንደዚህ ይሆናል ማለት ነው። እራታችን ደርሷል። አሁን በክብዝ ነው የሚበላው። ያው እንግዲህ ለማዳም የምወስዳለሁ፣ እኔ እበላለሁ ቀጣዩን ማለት ነው። እና ሰርታችሁ ብሉት። በጣም ቆንጅዬ ቆንጆ ማለት ነው። ቆንጅዬ ሳይሆን ቆንጆ ምግብ ነው የሰራሁት ማለት ነው። ያው እንደምትወዱት እርግጠኛ ነኝ። መጀመሪያ ግን ሞክሩት ማለት ነው። መሞከር ጥሩ ነው። ይህንን ይመስላል እና ከወደዳችሁት share፣ like በማድረግ አበረታቱን ማለት ነው።